የአማራ ፋኖ ጎንደር ጠቅላይ ግዛት እዝ አሁናዊ ቁመና እንዴት ይገለጻል በአንተ አንደበት?
እንደ ስሙም ጥሩ ነው፣ መልካም ስብስብ ነው። አሁን ጥሩ ስራ እየተሰራ ነው። እንደ ወሬው አይደለም፣ እንደ ጫጫታው አይደለም፣ ሰው በወሬ አይደለም። አጠቃላይ ወደ 17 ክፍለ ጦሮችን አቅፎ የያዘ አደረጃጀት ነው፣ መዋቅር ነው፣ እዝ ነው። አደረጃጀቱ እየዘረጋን ከህዝቡ ጋር እየተገናኘን እንዲሁም ደግሞ የህዝባዊ ድርጅቱን ማኒፌስቶም ለአባላትና ለአመራሮች፣ ለክፍለ ጦር አመራሮች፣ ለብርጌድ አመራሮች እያስተዋወቅን ያለ ማኒፌስቶ አዘጋጅተናል። ያ ማኒፌስቶ ደግሞ ህዝቡን እያስተዋወቅን ከህዝቡ ጋርም እየተነጋገርን ጠላትንም እየተዋጋን ያለ ነው፣ ህዝብንም እያስተዳደርን ያለ ነው። እና አጠቃላይ እዚህ የአማራ ፋኖ ጠቅላይ ግዛት እዝ እንግዲህ ከቋራ ጀምሮ እስከ ስማዳ ድረስ፣ እስከ በለሳ ድረስ፣ እስከ ጎሃዳ ድረስ ያለ መዋቅር ነው። ሰዎች እንደሚያወሩት አይደለም። አጠቃላይ እውነታውም እኔ እውነታው ይህ ነው። አጠቃላይ እንቃሽም የጭና ክፍለ ጦር፣ ዋሊያ ክፍለ ጦሮች ያሉበት አካባቢ ነው። አጠቃላይ አደረጃጀቱ ሰፊ መዋቅር ነው። እንደ ወሬው አይደለም። እኛ ስራ እየሰራን ነው፣ እያወራን አይደለም ያለ ነው። ሶስት ኮሮችን ዘርግተናል። ሶስት ኮር በአጠቃላይ ያለውን አደረጃጀት 17ቱን ክፍለ ጦር ወደ ሶስት ኮር አደረጃጀት ፈጥረን ኮሮችን መስርተን የጋራ ኃይል እያዘጋጀን ስራ እየሰራን ያለ ነው።
እጅግ አድርጌ አመሰግናለሁ አርበኛ ዘመነ። የአማራ ፋኖ ጎንደር ጠቅላይ ግዛት እንግዲህ ለአንድነት ያለውን አዎንታዊ ድጋፍ መግለጹ በቅርቡ ይታወሳል። ወዲህ ጎንደር አንድ ሆኗል የሚሉ አካላቶች ቁጥራቸው ቀላል አይደለም። እውነተኛ አንድነት ማምጣት ያልተቻለው ለምንድን ነው የሚለውን እንዲሁ አጠቃላይ እናንተስ ጥሩ ጥረት አድርጋችኋል ማለት ይቻላል ወይ?
እንግዲህ በዚህ በጎንደር አንድነት ዙሪያ ላይ የጎንደርን interest ብዙ ሰዎች እንደሚያውቁት ጣልቃ ገቡ ብዙ ነው። እንዲያው ዘርዘር አድርጌ ጊዜ ከሰጠኸኝ በሰፊ ባወራው ጥሩ ይመስለኛል። አንዳንዶች እኛ የገባንበትን ፋፍዴን እያሉ ይሰይሙታል፣ የተለያየ ስም ይሰጡናል። ከመጀመሪያው አንስተን ስናነሳ እና አርበኛ ውባንተ በነበሩበት ሰዓት፣ ነፍሳቸውን ይማረውና ጀግኖቻችን በነበሩበት ሰዓት የአማራ ጠቅላይ ግዛት እዝ ብለን ፋፍዴና የክርስቲያን ህብረት የሚባለው እንዲሁም እነ በየነ እና አርበኛ በየነ ያሉበት፣ እነ ባየቀናው ያሉበት፣ እነ ሳሚ ያሉበት በጋራ አዘጋጅተን እንቅስቃሴ በምናደርግበት ሰዓት እነ ባየቀናውንም እነ ሳሚንም እነ በየነንም አጠቃላይ ፋፍዴን እያሉ እየሰየሙ በአማራ ህዝባዊ ግንባር በእነ እስክንድር ባለው ካልገባችሁ እያሉ ዘመቻ እየከፈቱብን ከፍተኛ ጥረት ስናደርግ እኛ ለሁሉም support እያደረግን ስራ እየሰራን በወደ ሰፊነት ፋፍዴ የሚለውን ከዚያ ላይ አክስመን በአማራ ህዝባዊ ግንባር ጋር ሳይሆን ከክርስቲያን ህብረቱ ጋር አንድ ሁነን አጠቃላይ ከነባየቀናው ኃላፊ ሆኖ ውባንተ አርበኛ ውባንተ ምክትል ሆኖ መስርተን ፕሮፌሰር ጌታም የጽህፈት ኃላፊ ሆነው እነ ሳሚ ምክትል ዘመቻ ኃላፊ ሆነው ስራ ስንሰራ ወደ 8 ወር አብረን በጋራ ሰርተን ፋፍዴ የሚለው እዚያ ከስሞ ከቆየን በኋላ እንግዲህ እኛ ከዚያ ውስጥ የነበርነው አብዛኛው ስብስብ አርበኛ ሰለሞን አጠና ባሉበትም ሁኔታ እንዲያው ዘርዘር አድርጌ ልናገር ብዬ ነው። ብዙ ውዥንብር እየፈጠሩ ስለሆኑብን ነው እውነቱ የማያውቁ ሰዎች። ከዚያ መጨረሻ ላይ ይህ አማራ ህዝባዊ ድርጅት የሚባለውን እኛ ሳናውቀው አጠቃላይ ውስጥ ለውስጥ ጨርሰው ሁለት ሰው ምርጫ አቅርበውልን ሲመጡ በሉ ድርጅት ከተመሰረተ ችግር የለውም ተቋም አማራ ያስፈልገዋል ብለን ተቀብለን ወደዚያ ወደ ህዝባዊ ድርጅቱ እንኳን እኛ የገባ ነው ከነባየቀናው ጋር የተለያየ ነው። ለጎንደር አንድነት ስንል ነው። ለጎንደር አንድነት ስንል እነ ሀብቴ የመረጡትን ምረጡ ብለን direction ሰጠን። እነ ኮሎኔል ታደሰ ወደዚያ ውስጥ ገብተው በጋራ ወደዚያ የገባ ነው። ወደ አማራ ህዝባዊ ድርጅት የገባ ነው ለጎንደር አንድነት ስንል ነው። ምክንያቱም መለያየት የለብንም፣ መነጣጠል የለብንም። እንደ ጎንደር አንድ ሰው እንጂ መምረጥ ያለብን ሁለት ሶስት መምረጥ የለብንም ከሚል አኳያ ያን direction ሰጠን ነው ወደዚያ ወደ ምርጫ የገባ ነው። ወደ ህዝባዊ ድርጅቱ የገባ ነው ለጎንደር አንድነት ስንል ነው መስዋዕትነት የከፈልነው ከወንድሞቻችን ከነባየቀናው ጋር የተለያየ ነው። ከዚያ ውስጥ ከገባን በኋላ አብረን እየሰራን እና ሀብቴ ማደረጃጀት ውስጥ ገብተው ሌሎችም እነ ሰለሞን አጠናም ገብተው እነ ደረጀም ገብተው ሌሎችም ከሁለቱም አካል የሆነው በጋራ ሆኖ የአማራ ህዝብ ድርጅት ከመሰረተ በኋላ ስራ እየሰራን የተለያዩ ማኒፌስቶችም እያዘጋጀን እየሰራን ባለንበት ወቅት አሁን ደግሞ እንደገና ከህዝባዊ ድርጅት ወጠናል የሚል ውጡ የሚል direction መጡ። እንደ አማራ ተቋም ያስፈልጓም የሚል አቋም ስላለን እኛ እንደዚህ ከገባን በኋላ አጠናክረን መቀጠል አለብን ከሚል አኳያ እንግዲህ በነ ውባንተ ላይ ለምንድን ነው ከነ እስክንድር ጋር ካልሰራችሁ ተብሎ እና አርበኛ መሳፍንት ምን ሲሉን እንደነበር እና ሀብቴ ምን ሲሉን እንደነበር ታውቁታላችሁ። ያን ማስታወስ አልፈልግም። የእውነት አምላክ ነገ ያወጣዋል። አሁንም ይህ ስብስብ በአማራ ህዝብ ድርጅት እንትን ብለን ኮሚቴ አቋቁመን እንደ አማራ ህዝብ ድርጅት እንደ ጎንደር አንድ እንሁን ብለን አምስት ኮሚቴ አምስት አምስት ኮሚቴ እነ ባየቀን ነው ያሉበት አምስት ኮሚቴ፣ እነ ሀብቴ አምስት ኮሚቴ፣ ሰለሞን አጠና የሚመራው አምስት ኮሚቴ አቋቁመን ይህን እንቅስቃሴ ጀምረን ወደ ሆነ ቦታ ላይ ሄደን ሰው ልንመርጥ ስንል በአቋራጭ ኮሚቴ አቋቁመን አርበኛ ተሾመ የሚመራው የአንድነት ኮሚቴ ብለን መርጠን በነገታው ያን ኮሚቴ ባቋቁመን በነገታው ግን መግለጫ ሰጠብን። አሁንም እኛ በዚህ ውስጥ ትዕግስታችን አልተሟጠጠም፣ ተስፋችን አልተሟጠጠም። አሁንም በዚህ ዙሪያ ላይ ጠንክረን ተረጋግተን ያለውን ውዥንብር ስለምናውቀው በጎንደር ላይ ብዙ ጣልቃ ገቦች እንዳሉ በዚህ ትግል ውስጥ ላይ እንግዲህ የትግል ባህሪው ስለሆነ ድረስ የመንግስት የብልጽግና የራሱ ፍላጎት ይኖረዋል፣ የህወሓት የራሱ ፍላጎት ይኖረዋል፣ የውጭ ኃይሎችም የራሳቸው ፍላጎት ይኖራቸዋል። ጎንደር ላይ ብዙ ጣልቃ ገቦች ይኖራሉ። የጎንደር ላይ ብዙ ስራ እንደሚሰራ ስለሚታወቅ፣ ብዙ አርበኛም ብዙም ታጋይ እንዳለ ስለሚታወቅ ብዙ ፍላጎት ያላቸው ሰዎች ሊከፋፍሉ ነው ይችላሉ። Personal ego ያለባቸው፣ የ personal interest ያለባቸው ሰዎች ይኖራሉ። ያ ስላለብን በጥንቃቄ ነው እየሄድን ያለ። አሁንም እኛ እንደ ጠቅላይ ግዛቱ ኮሚቴ አቋቁመን እየጠበቅናቸው እየተናገርን even if ለህዝብ ግንኙነቱ አሁን ለተመረጠው የህዝብ ግንኙነቱ እንኳን እየደወልን እኛ አባላት ባለበት ህዝቡ ወታደሩ ባለበት እንገናኝና ለጎንደር አንድነት እንቅፋቱ ማን ነው? ያላግባባን ምንድን ነው? ልዩነታችን ምንድን ነው? የርዕዮተ ዓለም ነው፣ ልዩነት የለንም። እነሱ የሚሉት ምንድን ነው? ከህዝባዊ ድርጅቱ ውጡ ይላሉ። የህዝባዊ ድርጅቱ የመሰረቱ ከኛ በፊት የመሰረቱት እነ ፕሮፌሰር ጌታ አልነበሩበትም፣ እኛ አልነበርንበትም። የመሰረቱት እነ ሀብቴ ናቸው። የመሰረቱት እነ ጆን ናቸው። የመሰረቱት እነ መሳፍንት ናቸው። ከእስክንድር ነጋ ጋር ከነዚህ ነው የመሰረቱት። ከዚያ በኋላ ነው የመጣ ነው። ከህዝባዊ ድርጅቱ ለመውጣት ኮሚቴው ይወስን፣ የመረጥነው ኮሚቴ ይወስን እያልናቸው እነሱ ግን ከኛ ጋር ከመገናኘት ውጭ ሚዲያ ለወጣው ነው የሚናገሩት። እኛ አሁንም ከእነሱ ጋር አብሮ ለመስራት ዝግጁ ነን። እንደ ጎንደር በዚህ ውስጥ በጠቅላይ አርበኛ ደረጀ ከሚመራው ክፍለ ጦር እነሱ ስም ይጥሩ፣ እኔ በተጨባጭ መጥራት እችላለሁ። 17 ክፍለ ጦር፣ አጼዎቹ ክፍለ ጦር አርበኛ ሰለሞን አጥና የሚመራው፣ በጌምድር ክፍለ ጦር አርበኛ ደረጀ በላይ የሚመራው፣ አርበኛ ገብርዬ ክፍለ ጦር ከፌ የሚመራው፣ ጣይቱ ክፍለ ጦር አርበኛ ተሾመ የሚመራው፣ ጀነራል ኃይሌ መለሰ ክፍለ ጦር ኮሚሽነር አበበ የሚመራው፣ ካራማራ ክፍለ ጦር ባበ የሚመራው፣ በለሳ ክፍለ ጦር ታርቆ ከበደ የሚመራው፣ ዋሊያ ክፍለ ጦር ተስፋ የሚመራው፣ ጭና ክፍለ ጦር መለሰ የሚመራው፣ ጋፋት ክፍለ ጦር ሀብታዊ መሰለ፣ እንዲሁም ደግሞ ራስ ጋይንት መላኩ የሚመራው፣ መይሳው ካሳ። እነዚህ ክፍለ ጦሮች እያሉ ደረጀና ሰለሞን ብቻ ናቸው ብለው ይናገራሉ። Even if እንኳን ከና ያለው ጋርም እየተነጋገርን ያለው ወንድሞቻችን ነው። አብረን አንድ አካባቢ ነው፣ አብረን የሞትን አብረን ያለ ነው። ህዝባችን አብሮ እየተጨፈጨፈ ነው ያለው፣ አብረን እየተዋጋን ያለን። እነ ያለውን አነጋግራቸዋለሁ እኔ አንድ አብረን እንስራ ነው እያሉ ያሉት። እኔ የምጠይቀው ይህን ነው። ይሄ አይጠቅመንም። እንደው ዝም ብሎ ሻጥሩ፣ ተንኮሉ፣ ጫጫታ ሳይሆን ጆን የሚባለው ዮሐንስ የሚባለው እየወጣ የሚናገረው እኔ ሶስት ጊዜ አራት ጊዜ በእግዚአብሔር ስም እየለመንኩት ነው። ና እንናገር፣ በስልክ ሳይሆን ፊት ለፊት አባላት ፊት እንከራከራለን። ለጎንደር ጠንቅ የሆነው አንድ ማዕረግነት ጉዳይ ምንድን ነው እንናገር ብለን እኔ በእኔ በኩል ላይ አርበኛ ደረጀና አርበኛ ሰለሞን ይዤ እቀርባለሁ። በእናንተ በኩል ደግሞ ሀብቴንና ባየቀነውን ይዛችሁ ቅረቡ። ስለዚህ ይዛችኋቸውና face to face እንወያይ፣ እንነጋገር፣ የፈለጋችሁበት ቦታ ምረጡ፣ ጥፋተኛ ከሆነ በጋራ እርምጃ እንውሰድ አልናቸው። እንግዲህ ትናንትና ከነ እስክንድር ነጋ ጋር አብረው ሆኖ ካልሆናችሁ እያሉ ፋፍዴን እያሉ፣ ፋፍዴን በሽታ ይመስል፣ ፋፍዴን ማለት የአርበኞች ስብስብ ነው። እውነት እንናገር ከተባለ እኔ ፋፍዴን ነኝ። ፕሮፌሰር ጌታ አርበኛ እኮ ነው። እነ ፕሮፌሰር ጌታ የነበሩ መቼ እንደተጀመረ እንዴት እንደተመሰረተ እሱን ኋላ ታሪክ ያወጣው። እሱ ስለ ፋፍዴን ብዙ ማውራት አልፈልግም። ፋፍዴን ግን ብልጽግና አይደለም። ፋፍዴን ማለት ትናንትና በወያኔ ወቅት ሲታገሉ የነበሩ አርበኞች የመሰረቱት ድርጅት ነው። ወያኔ ሲቃወም የነበረ፣ ወያኔ ሲታገል የነበረ አካል ነው። እሱ የሰበሰበው አካል ነው እና ፋፍዴኖች እያሉ ይሰድቡናል። ግን እኛ የምንታገለው ለእውነት ነው የምንታገለው። ከነሱ በፊት የጀመርነው ትግል ነው። ግን ዝም ብለው አጉል ዘመቻ ይከፍታሉ። አሁን ጎንደር ያለበት ቁመና ጥሩ ነው። አሁንም እኛ ኮሚቴ አቋቁመን እየለምናቸው ነው። አሁን በዚህ አጋጣሚ ጥሪ ማቅረብ እንፈልጋለን። ጥሪ ያቀርበናል። ባሉባልታ ነጻነት አይገኝም። እውነት በመናገር ነው።
አርበኛ ዘመነ ምረት፣ በዚህ ጉዳይ ላይ እንግዲህ ይሄ አጠቃላይ የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ሀሳብ ነው ማለት ነው። የአማራ ፋኖ አንድነት በጎንደር አመራሮች ደግሞ በዚህ ጉዳይ ላይ ምን ይላሉ የሚለውን ከመጀመሪያውንም የሁለታችሁንም ሀሳብ ማድመጥ ነበር የፈለግነው። ያደረግነው ሙከራ አልተሳካም። በቀጣይ ግን የአማራ ፋኖ አንድነት በጎንደር አመራሮች ከቃል አቀባዩም እንዲሁ ማግኘት ከቻለን በዚህ ጉዳይ ላይ ማብራሪያ እንዲሰጡን፣ በኋላም ደግሞ ሁለታችሁም ቀርባችሁ ሀሳባችሁን እንድታካፍሉ ለማድረግ ሙከራ እናደርጋለን ማለት ነው። ለዚሁ እንግዲህ ቃል እንደምትገባልኝ ተስፋ እያረኩኝ ወደ ሌላኛው ጥያቄ ልለፍ።
አርበኛ ዘመነ፣ እንግዲህ አጠቃላይ ወልቃይትን በተመለከተ የሚንሸራሸሩ የተለያዩ ሀሳቦች አሉ። የአማራ ትግል መነሻ ከሆኑት ውስጥ ማንነትና የወሰን ጥያቄዎች ትልቅ ድርሻ እንዳላቸው ይታወቃል እና የአማራ ፋኖ ጎንደር ጠቅላይ ግዛት እዝ አጠቃላይ በእነዚህ ጉዳዮች ላይ የአማራ ማንነትና የርስት ጥያቄዎችም እንዲከበሩ ከማድረግ አኳያ እንዴት ይመለከታቸዋል? በዚህ ላይ ያለው አቋም ምንድን ነው የሚለውን ሀሳብን ብትገልጽልን።
ወልቃይት መንካት ማለት አማራን መንካት ማለት ነው። አንደኛው የአማራ ሕዝብ ከሚታገልባቸው ትግሎች አንዱ ብዙም ጊዜ መስዋዕትነት የከፈልንበት፣ በወያኔ ዘመን መስዋዕትነት ተዘቅዝቀን የተከረፍንበት፣ torture የሆንበት፣ ብዙ ወንድሞቻችን ያጣንበት ዋናው አንዱ ጥያቄያችን የማንነት ጥያቄያችን ነው። ማንነት ሲባል ወልቃይት ብቻ አይደለም፣ ራያም አለ፣ ሌሎችም የደራ አማራም አለ። ብዙ ጥያቄዎች አሉ። ግን መጀመሪያ ላይ እንደምታውቀው እሱ ወልቃይት ላይ ያለው ጉዳይ ቀይ መስመራችን ነው። አንዱ ጥያቄያችን እኮ ከምንታገልባቸው ስድስት ጥያቄዎች ማኒፌስቶ አዘጋጅተናል። ማኒፌስቶ የላቸው ምን የላቸው ይላሉ። አለማወቅና ለህዝብ announce አለማድረግ ነው እንጂ ከምንታገልባቸው ስድስቱ ጥያቄዎቻችን አንዱ የማንነት ጥያቄያችን ነው። እሱ ደግሞ ወልቃይት ነው። ወልቃይት ላይ እኛ ዝም ብሎ the so-called ብልጽግና ሊኖር ይችላል። እኛ አሁን ወልቃይት ላይ አብዛኞቻችን እናውቃቸዋለን። ከእኛ ጋር አብሮ መስዋዕት የከፈሉ አካሎች እየመሩት ያለ አካል ነው። ባህላዊ አስተዳደር ያለበት ነው እንጂ ብለን የምናምነው even if አሁን ያለውን የብልጽግና ስርዓት ይደግፋሉ ብለን ምናምናቸዋሉ አመራሮች አልፎ አልፎ የሉም እያልን አይደለም። ግን ወልቃይትን መንካት ማለት ቀይ መስመራችን መንካት ማለት ነው። እኛ ያ ከሆነ እኔ የምታገለው የህወሓትን interest ላሳካ አይደለም፣ የአማራን ህዝብ ጥያቄ ላሳካ ነው። የአማራን ህዝብ ጥያቄ ላሳካ የምታገለው ደግሞ የወልቃይትን ጥያቄ ጭምርትም የአማራ ማንነት ጥያቄ ላስመልስ ነው የምታገለው። ስለዚህ maybe ሌሎች የተረዱበት መንገድ አልገባኝም። እኔ የአማራ ታጋይ እንጂ የህወሓት ታጋይ አይደለሁም። የህወሓት ታጋይ የሆነ አካል maybe ከህወሓት ጋር ወይም ግንኙነት ያለው የህወሓትን interest የሚያስሟላ ወልቃይትን ሊረሳ ይችላል። እኔ ግን ወልቃይትን አልረሳም፣ ራሴን አልረሳም።
እጅግ አድርጌ ነው የማመሰግነው አርበኛ ዘመነ። እንዲሁ አጠቃላይ ብልጽግና ላይ ለማተኮር በተለይ ብልጽግና የሚባለው ታንክም ባንክም ካለው ጠላት ላይ ከማተኮር የዘለለ ለወገናቸው አጀንዳ በመስጠት ላይ በመጠላለፍ ላይ ትኩረት የሚያደርጉ ሚዲያዎችና ግለሰቦች አጠቃላይ ለእነዚህ ምን መልእክት አለ? በተለይ እንግዲህ ትግሉ የጎንዮሽ እንዲሆን የሚፈልጉ በርካታ አካላቶች አሉ እና ጠላታችን ታንክም ባንክም ያለው አገዛዙ ነው። አገዛዙን መታገል ላይ ትኩረት ማድረግ ማንኛውም አካል የሚስማማበት ጉዳይ ነው። ነገር ግን ደግሞ በአመራሮቹ ላይ አሁን ከእናንተም ጀምሮ አጠቃላይ የሚሰጧችሁ ስሞች አሉ። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ እንግዲህ አጠቃላይ በአመራሮቻችሁ ላይ እንደነ አርበኛ ጌታ አስራደን ጨምሮ እናንተም የተለያየ ስም ቅድም ስትገልጸው እንደነበረ ሁሉ አጠቃላይ እንግዲህ በተለይ ሁለታችሁ ከእስር ቤት ጀምሮ ያላችሁ የቆየ መሬት ላይ የቆየ የትግል ጓዳዊነት አላችሁ እና በዚህ ላይ የምትለን ነገር አለ ወይ? እነዚህን ከመታገል አኳያስ መልእክት የምታስተላልፈው አለ ወይ? በተለይ ለሚዲያዎችም ለግለሰቦችም ብልጽግና ላይ ትኩረት እንዲያደርጉ ከማድረግ አኳያ።
መጀመሪያ ላይ አንዳንድ ሰዎች እኔ ፕሮፌሰር ጌታን ያላወቁት ሰዎች አሉ እና እኔ ፕሮፌሰር ጌታን ማውቀው እስር ቤት ተፈትቼ እንደገና ጫካ ከገባው በኋላ በ2008 ከወጣሁ በኋላ 2009 ላይ ትግል እያደረኩ ጌታ ማውቀው ከዛ በፊት አላውቀውም። ማውቀው ዋልድባ አካባቢ ደረጀ አርበኛ ደረጀ እየተንቀሳቀሰ እሱ ልደግፍ ስሄድ ጌታ ከዩኒቨርሲቲ መምህር ነበር። እዚያ መጡ አገኘሁት። ሁለተኛ ተገኘ ሲሳይ የሚባል አለ። አሁን ባረሰው ዋጓ ጋር ነው የነበርና ከዋጓ ጋር ሆኖ እዚያ ላይ አንድ ጌታ የሚባል ልጅ መጥቶ እንደዚህ እንደዚህ የሆነ ስሙን ቀይሮ ነው የነበርና አገናኘኝ። እዚያ በኋላ ተገኘ ከዋጓ ጋር ሆኖ ድምፁን የቀረጸው የመጀመሪያ ዋጓ ጎቤን ለዓለም ያስተዋውቆ ድምፁን ቀርጾ ፕሮፌሰር ጌታ አስራደ ነው። ማን መጥቶ ነው ድምጻቸውን የቀረጻቸው? የሆነ ድምጻችን ሊቀርጸን የመጣ ሰው አለ ይለኛል። እኔ ማን ነው እለዋለሁ። ተገኘ ሲሳይ አሁን በህይወት አለ። አርበኛው ታስሮ የነበር ጓደኛዬ ነው። እኔ ያላውቀውም ከጎንደር ዩኒቨርሲቲ መጣ ነው በስልክ ያስገናኛል። ከደረጀ ሲመጣ እዚያ መንዳባ ስንገናኝ በዚያ እኔም ጫካ ወጥቼ ጌታ ነው ጌታ። እዛ በኋላ መንገድ ላይ እንፍራዝ ላይ ወደ እንደዚሁ ወደ ጋይንት ሊያደራጅ ሲሄድ በዚያ ጊዜው በነበረው ትግል እስር ቤት ገባ። ማዕከላዊ ላይ የደረሰበትን torture ስቃይ እንግዲህ Voice of America አውጥቶታል። የተለያየ አምነስቲ ኢንተርናሽናል አውጥቶታል። እንዲያውም የዛን ጊዜ ብዙ ጽሁፎች ወጥተው ነበር። ያንን ዞር ብሎ 2010 ላይ የተጻፉ ጽሁፎችንን ጌታ ማን ነው የሚለው ማስታወቅ ይቻላል። እዚያ በኋላ ትጉህን መስርቶ የተረሳውን አርበኛ ሁሉ torture የደረሰበትን ሁሉ ሰብስቦ የዚያ ሰብሳቢ አካል ሆኖ እውቅና እንዲገኝ አድርጎ ከፍተኛ መስዋዕትነት ከፍሎ አርበኛውን ሁሉ በዘመነ ህወሓት ላይ የደረሰውን ጭፍጨፋ እልቂት በመጽሐፍ ጽፎ ወደ 200 ገጽ ነው። አሁንም ይሰሙኝ ይሆናል የትጉህ አባላት። ያንንን በታሪክ document አድርጎ ያስቀመጠ ነው። እነ ዶክተር አውግቸው ጎንደር ዩኒቨርሲቲዎች አሉ። እነሱ ጋር ተባብሮ የጻፈ ነው።
ሶስተኛ ወልቃይት genocide ን የጻፈው ማን ነው? እሱ ነው። በጣም ከማከብራቸው እኔ በደንብ ይበልጠዋለሁ። Smart ከሆኑ በጣም ቅንነት ያለባቸው ተንኮል የሌላቸው ራሱን ለትግሉ የሰጠ ቢባል እንደ ፕሮፌሰር ጌታ አካል የለም። ደግሞ አብርሃም የስራ ሰው ነው፣ ታጋይ ሰው ነው። ገንዘብ አይወድም፣ ዝርፊያ አይወድም። ትልቁ ነኝ by the way የትንሽ ትንሽ ቢሆን ነው። ግን በጣም ከመሳሳላቸው ከራሴ በላይ መሳሳለት አሁን በአሁኑ ሰዓት ለትግሉ ያስፈልጋል የሚለው እሱ ነው። በእሱ ላይ ዘመቻ ማድረግ ማለት ከእግዚአብሔር ጋር መጣላት ነው። የሚያውቁት ያውቁታል። እሱ የእውነት ሰው ነው። ተንኮልም የለው ክፋትም የለው። እኔ ስለ ግለሰው ላውራ ፈልጌያለሁ። እውነት ብዙ ሰዎች ያውቁኛል፣ ማንም ሰው ያውቀኛል። እኔ ውሸት አልናገርም፣ ልናገር እችላለሁ፣ ግን ማውቀውን ግን ከመናገሩ ወደፊት አለ። ይህ ልጅ በዚህ መንገድ ነው ያለው። ይህን ልጅ ሲተቹ ሳይ እኔ ምን ነክቷቸው ነው? ለምንድን ነው ምሁር የማይፈለገው? ምሁራን ጠል የሆኑ ሰዎች ይመስሉኛል። ግን አብረውት የነበሩት አብረው ሲታገሉ የነበሩት ልጆች ደግሞ አንዳንድ ጽሁፍ ጽፈው ሳያቸው ምን አይነት ነው የተጣላን ዘመን ብዬ አስባለሁ። እና አንደኛው እሱ ነው። ሌላው ግን ሚዲያ ጫጫታው ላይ በጣም አዝናለሁ። እኔ ምሳሌ ማድረገው ህወሓት ነው። ህወሓት ትግል ይታገላል፣ ግን ልዩነት ቢኖራቸው እንኳን ውስጣቸውን በውስጣቸው ዲሲፕሊን ያደርጋሉ። የኞች የበሉትን ሁሉ ካልተፉ ያስቸግራቸዋል ይመስለኛል። ይሄ የሚዲያ ሰዎች ሚስጥር የሚባል ነገር አያውቁም። ችግር ይኖራል፣ ማንም ችግር ሊኖርበት ይችላል። ግን በውስጥ አሰራርና በውስጥ ንግግር እንዲፈታ ከማድረግ ይልቅ ሚዲያ ላይ ማብጠልጠል ነው። እኛ መሳሪያ አንግተን የምንታገለው ሜዳ ላይ እስከ ልጆቻችን እስከ ቤተሰቦቻችን የምናልቀውን ሰው ሲተችን አዝናለሁ። የት እንደነበሩ እናውቃለን። እውነተኛ ታጋይ ከሆኑ እንደነ ጌታ እንደኛ መሳሪያ አንግተው የማይታገሉ። እኔ በ47 ዓመቴ ነው አሁን። እውነት ታጋይ ከሆኑ እዚህ ላይ ሚዲያ ላይ ለምንድን ማስታክሉ? ሚዲያ ላይ ከመንጫጫት ወጥተው እውነቱን መሬት ላይ ያለውን ሀቅ ግን እዩት። እኔ አሁን ሚዲያዎች ምላቸው በውስጥ አሰራር ችግሮች ካሉ ምከሩን፣ ገስጡን። ከዚያ ውጭ ግን ሚዲያ ላይ ወጣችሁ ትግሉን እየገደላችሁት ነው፣ እየጎዳችሁን ነው። እኛ መሬት ላይ ያለ ነው እየተሰቃየን ነው። እንደናንተ ምቾት ላይ አይደለም ያለ ነው። ህዝባችን መከራ ላይ ነው ያለ። ህዝባችን ስቃይ ላይ ነው ያለ። ትግሉ እንዲፋጠን እንፈልጋለን። እናንተ ደግሞ ንግድ ነው የያዛችሁ እንጂ ትግል ያልያዛችሁም። አንዳንዶች ሁሉን እያልኩ አይደለም። ንግድ የያዛችሁ ሰዎች ባካችሁ በእግዚአብሔር ስም ለምናችሁ በሞቱት በነውባንተ በሞቱት ወንድሞቻችን ስም እለምናችኋለሁ። ሚዲያውን ጫጫታ ተውትና ችግር ካለብን በውስጡ አሰራር እንፍታው ነው የምለው እኔ። በጎንደር አንድነት ጉዳይ ላይ የምታግዙን ከሆነ አከራክሩን። እስኪ ከፈለጋችሁ ጆንና እኔን አከራክሩን፣ ከፈለጋችሁ ዘመንና ጌታ ማታከራክሯቸው። የሚዲያ ሰው ሚና መሆን ያለበት ጥፋቱ የማን ነው ለማለት ጌታንና ዘመንን ማገናኘት ነው። አገናኝቶ ምንዋቸውን አንድ ማትሆኑ ብሎ ማነጋገር ነው። ዘመንን ደግፎ በዚህ መጮህ፣ ጌታን ደግፎ በዚህ መጮህ የአማራን ህዝብ ስቃይ ማራዘም ነው። ስለዚህ እባካችሁ በእግዚአብሔር ስም በሞቱ ወንድሞቻችን የምንለምናችሁ እኛ እየተሰቃየን ያለን ለህዝባችን መስዋዕት እኛ ሳይሆን እኔስ እድሜ ትልቅ ነው። ልጆቻችን ስቃይ ላይ ነው ያሉት፣ መከራ ላይ ነው ያሉት። ህዝብ እያለቀ ነው፣ እየተጨፈጨፈ ነው። ራብ አለ፣ ስቃይ አለ፣ ጭፍጨፋ አለ፣ ዘር ማጥፋት አለ። እናንተ ግን ንግድ ነው ይዛችኋል። ንግድ የያዛችሁ ሰዎች ባካችሁ በአማራ ህዝብ ትግል አርፋችሁ ተቀመጡልን።